የተወደዳችሁና የተከበራችሁ የጥበብ አካዳሚ ቻናል ተከታታዮች፣ በያላችሁበት ሰላማችሁ ይብዛ እያልን፣ ርቀት ጊዜና ቦታ ሳይገድበን ዘመኑ ባፈራው ቴክኖሎጂ በመታገዝ ማለትም በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም በሌሎች social media አማራጮችን በመጠቀም ትምህርት በኦንላይን በማስተማር ላይ እንገኛለን። የምናስተምራቸው የትምህርት አይነቶች አማርኛ፣ እንግሊዘኛ፣ ሂሳብ እንዲሁም ሌሎች የትምህርት አይነቶችን ያካትታል። መማር የምትፈልጉ ሁሉ ከታች ባለው ስልክ በመደወል መማርና መከታተል ትችላላችሁ። የጥበብ አካዳሚ ቻናል። የተወደዳችሁና የተከበራችሁ የቻናላችን ተከታታዮች፣ እንደተለመደው ዝግጅታችን ወደ እናንተ ማድረሳችን ቀጥሏል። ዛሬ ደግሞ ወደ እናንተ ልናደርስ ያዘጋጀነው ዝግጅት የእንግሊዘኛ ፊደላት ወይም ሆሄያት የሚባሉትን መሰረታዊ የሆኑ ፊደላትን ወደ እናንተ ልናደርስ በዝግጅት ላይ እንገኛለን። እነዚህም ABCD የምንላቸው ወይም ደግሞ ABCD, English letters divided into two፣ የእንግሊዘኛ ፊደላት በሁለት ይከፈላሉ። Small letter and capital letter ተብለው እነሱን capital letter የምንላቸው የትኞቹ ናቸው፣ small letter የሚባሉ የትኞቹ ናቸው የሚለውን በትክክል የሚያሳይ ቪዲዮ አዘጋጅቼ ወደ እናንተ ይዤ መጥቻለሁ። ስለዚህ በመጀመሪያ የምናያቸው እነዚህ የምታዩቸው ምን ይባላሉ? Capital letters ይባላሉ። ABCD በትልቁ ማለት ነው። Capital letters ABCD በትልቁ ማለት ነው። እነዚህን ቅርጹን ድምፁን እንዴት እንደሆነ በጋራ ምናይ ይሆናል። ተከታተሉ። መጀመሪያ የምታዩት ማን ትባላለች? A፣ A። እሺ፣ ስጀምር A B C D E F G H I J K L M N O P Q R S T U V W X Y Z። እደግመዋለሁ፣ አንድ ጊዜ እደግመዋለሁ። እነዚህ capital letters የምንላቸውን ስደግመው A B C D E F G H I J K L M N O P Q R S T U V W X Y Z። እነዚህ capital letters የምንላቸው ናቸው። አሁን ደግሞ የምናያቸው እነዚህኛዎቹ small letters ይባላሉ። ABCD በትንሹ የምንለው ማለት ነው። በትንሹ ወይም ደግሞ small letters የምንላቸው እነዚህ ናቸው። እነዚህንም በድምፅ ተመሳሳይ ናቸው፣ ቅርጻቸው ግን ይለያያሉ። ስለዚህ አንድ ባንድ ተመልከቱ። A B C D E F G H I J K L M N O P Q R S T U V W X Y Z። እደግመዋለሁ፣ አንድ ጊዜ እደግመዋለሁ። እነዚህ small letter የምንላቸውን ደግመዋለሁ። በደንብ ተከታተሉ። A B C D E F G H I J K L M N O P Q R S T U V W X Y Z። እሺ፣ የተከበራችሁ ቻናላችን ተከታታዮች፣ ፊደሎቹ እነዚህ ናቸው። የእንግሊዝኛ መሰረታዊ basic letters የምንላቸው እንግሊዘኛን ለማንበብ ለመጻፍ ወሳኝ የሆኑት ሆሄያት ወይም ፊደላት የምንለው በአማርኛ፣ በእንግሊዝኛ letters ብለን የምንጠራቸው እነዚህ ናቸው። እነዚህም በትክክል ድምፃቸውን ቅርጻቸውን ማወቅ ከቻል እነዚህ ተገጣጥመው ነው ቃል የሚመሰርቱት። ስለዚህ እያንዳንዱን ሆሄ ወይም ደግሞ ፊደል ድምፁን፣ ቅርጹን፣ cursor ኡን ተከትላችሁ ብታዩትና ብታዳምጡት በእርግጠኝነት እንግሊዘኛን ለማንበብ ለመጻፍ በቀላሉ ያስችላችኋል። እንግሊዘኛን ለማንበብም ሆነ ለመጻፍ ዋና መሰረቶቹ እነዚህ basic letters የምንላቸው እነዚህ ናቸው። ስለዚህ ቪዲዮውን ከመጀመሪያው እስከ መጨረሻው በትክክል ብታዩትና ብታዳምጡት ትማሩበታላችሁ፣ ታተርፉበታላችሁ። አይታችሁ ስትጨርሱ like፣ share፣ subscribe ማድረግ አይዘነጋም። ደግነት ለራስ ነው። በሌላ ዝግጅት እስከምንገናኝ ቸር እንሰንብት። መልካም ጊዜ።